ውስጧ ያሉትን ጤነኞች እያሳደደች ነው ይቺ ኡማ። ውስጧ ያሉትን አናሳ ጤነኞች፣ አናሳ የነብዩን ሱና ተከታዮች፣ አናሳ ሱና ላይ ጠንካሮች፣ አናሳ አቂዳ የሚሉ፣ አናሳ ሱና የሚሉ፣ አናሳ እንበርታ አቂዳችን ላይ የሚሉትን እያሳደደች ነው በሽተኛ ሁና፣ ልክ እንዳበደ ውሻ ማለት ነው። በሽታዋ ወደ እብደት። ይህ አይነት እኮ ነው አሁን የምናየው። ያ አላህ፣ በሽታውን ነገሩን። አዎ፣ መድኃኒቱስ? لا ينزعه፣ አላህ አያነሳላችሁም ይህን በሽታ አሉ ነቢ ዓለይሂ ሰላቱ ወሰላም፣ حتى ترجعوا إلى دينكم፣ ወደ ሃይማኖታቸው እስከምትመለሱ። አስምሩበት፣ ይህንን አስምሩበት። حتى ترجعوا إلى دينكم፣ ወደ ሃይማኖታቸው እስከምትመለሱ። ይችን በደንብ አስምሩባትና ጉድ በሉ፣ ተአመሉ፣ انتبهوا، فانظروا إليها፣ እንደው بعين الفكرة، بعين التأمل፣ እንደው بعين المتأمل፣ በሚያስተነትን አይን እዩ እዩ አተኩራችሁ። حتى ترجعوا إلى دينكم አሉ እኮ አቦ በሉ። ሐቂቃ በሽታ ነግረው መድኃኒት ነገሩ ነቢ ዓለይሂ ሰላቱ ወሰላም። ህዝቢ አሁን ህመሙ ህመም ነው፣ ሁሉም ያውቀዋል፣ እንደታመመ ያውቃል። አዎ፣ አሁን ሕክምናውን እንዴት ያግኘው? ሸኽ ነገሩ። نعتقد፣ እኛ አህሉ ሱነት ወልጀማዓዎች እናምናለን። أن لا عز፣ ልቅና የለም። እንጅሩ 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 ባብች የለም። أن لا عز፣ ልቅና የለም። ولا نصر፣ ድልም መጎናጸፍ የለም። للمسلمين፣ ለሙስሊሞች የበላይነት ድል ማግኘትም መጎናጸፍም የለም። እንደው የለም። አዎ፣ እስከ መቼ? ኧረ እስከ መቼ? حتى يرجعوا إلى كتاب الله፣ ወደ ቁርአን እስከሚመለሱ ድረስ። ሌላስ? وسنة رسول الله صلى الله عليه وسلم፣ ወደ ነቢዩ ሱና እስከሚመለሱ ድረስ ልቅናም የለም፣ ዒዝ ከራማም የለም።